በአማራ ክልል የተፈጠረውን የሰላም ችግር ለመቅረፍ በሚደረገው እንቅስቃሴም የበኩላቸውን አስተዋጽኦ ለማበርከት ዝግጁ መሆናቸውን የፍኖተ ሰላም ከተማ የመንግስት ሰራተኞች ተናግረዋል። ሰላም የሚጀምረው ከራስ መሆኑን የሚጠቁሙት የመንግስት ሰራተኞቹም ለዚህ ደግሞ ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ነው ያረጋገጡት። ካለ ሰላም ምንም ነገር እንደማይታሰብ የሚያነሱት አስተያየት ሰጪዎቹም መንግስት ያቀረበውን የውይይት ሀሳብ ሁሉም አካል ካለምንም ቅድመ ሁኔታ ተቀብሎ ወደ ተግባር መግባት እንዳለበትም ነው የሚናገሩት።
ሰላም ለሁሉም አስፈላጊ ነው። እንግዲህ በዚህ 9 ወር ውስጥ ያጣነው የሰላም እጦት በእያንዳንዳችን ያንኳኳ ነው። ስለዚህ ሰላም መንግስት ደግሞ እጁን ዘርግቶ አሁን ለድርድር ዝግጁ መሆኑ ለሁሉም ሰው በጣም አስፈላጊ ስለሆነ ይሄ በጣም የተቀደሰ ሀሳብ ነው።
ሰላም ለሁሉም ነገር ህይወት ነው። ሰላም ከሌለ ምንም ነገር የለም እና አሁን ችግር ጥፋት ደግሞ የመጨረሻው ያው ጥፋት ነው። ስለዚህ ወየው ሁሉም አካል ይሄንን የኔ ነው ብሎ በባለቤትነት ተቀብሎ በሚያገኘው አጋጣሚ ሁሉ በሚችለው መጠን ልክ ድርሻውን ቢወጣ የሚል መልእክት አለ።
በሁሉም ዘርፍ አስፈላጊነቱ ጉልህ የሆነውን የሰላም ጉዳይም በንግግር እንጂ በነፍጥ ማሳካት እንደማይቻል የሚያነሱት የመንግስት ሰራተኞቹም ለድርድር ትኩረት ሊሰጠው ይገባል ሲሉም ያሳስባሉ።
ሰው ሰላም እኮ አይደለም ለሰው ልጅ ለእግዚአብሔርም በእግዚአብሔርም በኩል ዋጋ ያለው ስለሆነ ሰላምን እንኳን የሰው ልጅ ሰው ሆኖ የተፈጠረ ቀርቶ ማንም ሰው የሚፈልገው የሚመኘው ስለሆነ ሰው ጥፋት ችግር ሊያጋጥም ይችላል፣ ሊፈጠርም ይችላል። ስለዚህ ይህንን ደግሞ ያን ጥፋት በዘላቂነት ይዞ ከመቀጠል ከመሄድ ወደ ሰላም ሰው መጥቶ ችግሩን በጋራ ተወያይቶ ፈቶ እንደ ሀገርም እንደ ዞንም እንደ ክልልም ሰላም ቢመጣ ፍላጎቴ።
የፍኖተ ሰላም ከተማ አስተዳደር ከንቲባ አቶ ሙሉጌታ አለም እንደሚሉት በሰላም ጉዳይ ከማህበረሰቡ ጋር መነጋገርና የጋራ መፍትሄ ለማስቀመጥ እየተሰራ ነው ይላሉ። ለዚህ ደግሞ የምሁራን ሚና ተኪ ሚና እንደሌለው ነው የሚጠቅሱት።
የሰላምን አጠቃላይ አስተዋጽኦ ግልጽ አድርገን የሰላም ኮንፈረንስ አካሂደን የሰላማዊ ውይይቱንና የድርድሩን ውጤታማነት ከህብረተሰቡ ጋር ግልጽ በሆነ መንገድ መግባባትና የዚህ ሀገር ላይ የገጠመው ቁርሾ ወይም ቀውስ በሰላማዊ መንገድ እንዲፈታ ሊያደርግ የሚችል መግባባት ለመፍጠር ነው። ለዚህ ደግሞ የምሁራን ሚና ምን ይሁን፣ ምሁራኖች እንዴት ያግዙ፣ መንግስት ሰራተኛውንም መምህሩም ያለው ማህበረሰብ በሙሉ የተፈጠረው ችግር በሰላማዊ መንገድ እንዲፈታ የየራሱን ድርሻ ሊወጣ የሚችልበትን ሁኔታ የጋራ መግባባት መፍጠርና ተልኳችንን ልንወጣ ወደምንችልበት አቅጣጫ ለመሄድ እና የተፈጠረውንም ችግር በጋራ ተመካክረን ከመሟሟት ከመግደልና ከመሞት ይልቅ የሚገጥመውን የሀብት ውድመትም የሰው ሀብት ውድመትም የሆነ የኢኮኖሚ ውድመት አቁመን ወደ ሰላማዊ መንገድ እንድንመጣ ለመግባባት ስለተፈለገ ነው።
መንግስት የትኛውንም አይነት ችግር ለመቅረፍ ለሰላም በሩ ክፍት ነው ያሉት ከንቲባው ለማህበረሰቡ ማህበራዊ ረፍት ለመስጠት በጋራ መስራት ይገባልም ሲሉ አሳስበዋል።
በድርድር ችግሩን ለመፍታት የትኛውም አይነት ሀሳብ ያለው የትኛውም ቦታ ላይ ያለ ሰው ከየትኛውም አይነት የመንግስት አካል እርከን እስከ ፌዴራል ድረስ ላለው ከየትኛውም ቦታ ላይ ውጭም ይሁን አገር ውስጥ ከሚመረጠው ቦታ ላይ ለመደራደር መንግስት ቁርጠኛ ሆኖ በፌዴራል ደረጃ ያሉ የመከላከያ አመራሮች፣ የከፍተኛ አመራሮች ውይይት አድርገው የብልጽግና ስራ አስፈጻሚ ከፌዴራል ጀምሮ እስከ ክልል ድረስ በጋራ ውይይት ተደርጎ ኮንፈረንስ ተካሂዷል። ይህን ቁርጠኝነቱንም በመግለጽ የኮንፈረንሰኛው መካከል የተሻሉ የሚባሉ የህብረተሰብ ክፍሎችን መርጦ council አቋቁሟል። ይሄ council ም ስለ ሰላሙ ጉዳይ ላይ የጋራ መግባባት ፈጥሮ አመቻች በመሆን ድልድይ በመሆን የሁለቱን ተደራዳሪ ወገኖች ለማቀራረብ በሀሳብ እንደ ሸምጋይ እንደ ሽማግሌ mediator ሆኖ ለማገልገል የሰራቸውን ስራዎች በአቋም መግለጫ ለመግለጽ ሞክረዋል። ስለዚህ መንግስት ለዚህ ሁሉ በሩ ክፍት ሆኖ እየጠበቀ ያለበት ሁኔታ ነው ያለ።